Hello，观众朋友们，欢迎收看大型飙车现场。
I love Ethiopia. I love Ethiopian Enterol. I love Ethiopian people. I love Ethiopian vodka. Katikala. I love Araki.
ሰላም ዩቲዩብ፣ እንደምን አላችሁ? ቪዲዮአችን እንግዲህ እንጀምራለን። ዛሬ ደግሞ ያው በእንትን በሰሞኑ በነበረው controversy ነው የምንጀምረው ማለት ነው። ያው እንደምታውቁት እንትን ተጀምሯል ኦሎምፒክ እና እንዳያችሁት opening ceremony ው በጣም በሚያስጠላ ሁኔታ ነበር የተካሄደው እና ወደ እሱ በጣም ጠልቄ አልገባም። ግን ከዛ በኋላ ደግሞ እንግዲህ ትናንት ደግሞ በተደረገ የቦክስ ውድድር አልጄሪያዊቷ boxer ኢማን ከሊፍ የምትባለዋ አሸንፋለች። በአንድ knockout አድርጋታለች የጣሊያናዊቷን። እና ከዛ የተነሳ እንግዲህ 25 ዓመት በሙሉ ሴት ሆና ኖራ አሁን ስታሸንፍ ወንድ ነሽ ይሏታል። እና በጣም በሚገርም ሁኔታ እዚህ ጋር ህፃን ሳለች የነበሩ ፎቶዎች አሏት። እና ይሄ እንግዲህ እኛ እንደምናየው እንደዚህ አይነት ወንድ የለም፣ በጭራሽ ታይቶ አይታወቅም። የምሬን ነው። እና ሴት ነች በትክክል። እና አሁን እንግዲህ ስላሸነፈች መሰለኝ መጠው እሷ ስታሸንፍ በአንድ ምት፣ especially maybe አፍሪካዊት መሆኗም አንዳንድ እንትን አስተዋጽኦ ይኖረዋል እንደዚህ አይነት ነገር። እና Europe origin ቢኖራት ይሄኔ ምንም ማንም ምንም አይልም ነበር። እና በአንዴ አፍሪካዊቷ Europe ያለችዋን knockout ስላረገቻት መሰለኝ እንግዲህ ማንም እየመጣ ሴት ሆና ያደገችው፣ ያው እንደተባለው አንዳንድ disorder ኦች ሊኖሩ ይችላሉ። የ XY chromosome የሆነ የመብዛት ነገር እና እንዲሁም ደግሞ testosterone level high የመሆን ነገር ያው አንዳንዴ ሊፈጠር ይችላል በተለያየ ሰው ላይ። ግን ሌሎችን እንዳለ ሴት ያላትን ሙሉ የ body part አንዘረዝረውም። ስለዚህ እሱም በሙሉ አላት እና ይችን ወንድ እንበላት ምንድን ነው የምትሉን? እና ዝም ብሎ የመጨረሻ nonsense። አሸናፊ ስትሆን ከመሬት ተነስተው transgender፣ ይህንን transgender የሚባል የማይረባ አስተሳሰብ እነሱ ስላረጉት ብቻ ማንም ሰው ያደርገዋል ብለው ነው የሚያስቡ። ራሳቸው የመጨረሻ የወረደ ድርጊት ያመጣሉ። ከዛ በኋላ ሌላ ሰውም እንደነሱ የሚያደርግ ይመስላቸዋል። እና እንደምናየው ትናንት በጣም በተለያየ controversy ነበረ ማለት ነው። ትዊተር ላይ እንደምናያቸው በጣም negative የሆኑ comment ኦች ሲሰጡ ተስተውሏል ማለት ነው። እና እዚህ ጋር እንደምናያቸው እንግዲህ በጣም ከባድ ከባድ negative comment ኦች ሲሰነዘሩባት ነበረ ማለት ነው ከተለያዩ ታዋቂ ሰዎች። እና ይሄ በጣም አስቸጋሪ ነው። አንዳንድ ሰዎች ደግሞ defend ያደረጓትም አሉ። እንደምናየው ከዚህ ላይ "There is no woman should be experiencing this. She had a muscular body because of training since her 14 years old. She did test before. If she wasn't, they wouldn't accept her from the beginning. Stop misleading people. She is a woman and a very strong woman" ይላል። በጣም ትክክል። ከዛ ውጭ "An Algerian woman beat an Italian woman because she was better. That's how it works." ይሄ በጣም ትክክል ነው። አሸናፊ ናት better ሁና ስለተገኘች። እንግዲህ አንዳንዴ የቴስቶስትሮን እና የ XY chromosome መብዛት ለሌሎች ሴቶች disadvantage ነው ምናምን ካልን ወይም ደግሞ ለሌሎች ሴቶች unfair ነው ልትሉ ትችላላችሁ። Okay፣ እሱን እንስማ። ለልጅቱ ለኢማንስ fair ነው? ምንድን ነው? እሷ inject አድርጋ ያመጣችው ነው? ከተፈጥሮ የመጣ ነገር ነው። እና ምንድን ነው ሴት ነው ብለን ልንይዛት የምንችለው? መቼስ ሁሉን የ body part የሴቶችን body part ካላት ከወንድ ወንድ ነሽ ከወንድ ጋር ተወዳደሪ ልንል ነው ምንድን ነው? ከዛ ውጭ እንደዛ ካልሆነ ደግሞ ይሄ ማለት እኮ በየውድድሩ በየየትኛውም competition በሚያስፈልገው ቦታ ላይ እሷ ከሴቶች የተሻለ advantage አላት እያልን እሷን እንትን ልንላት ነው ማለት ነው። የእሷ fault አይደለም፣ በ disorder መኖሩ inject አድርጋ ያመጣችው ነገር አይደለም። ስለዚህ ለነሱ fair አይደለም ካልን ለእሷስ fair ነው ወይ? እሷ ፈልጋ ያመጣችው አይደለም። እና እንደዚህ አይነት nonsense እኔ ምንም ስሜት አይሰጠኝም። ህጉን ሲፈልጉ make ያደርጉታል፣ ሲፈልጉ ደግሞ break ያደርጉታል። ለእነሱ በሚያመች መንገድ ህግ ከዚህ በፊትም እኮ እንትን ምንድነው trans ሆኖ trans woman ሆነው ወንድ ወደ ሴት ተቀይረው ሄደው ሴት ውድድር ጋር ገብተው ያሸነፉ አሉ። እቺ ሴት ነች። ጭራሽ ወንዱ trans ሆኖ ገብቶ የዛ ጊዜ let አድርገዋል፣ ምንም ፈቅደዋል ምናምን ማለት ነው። እዚህ ጋር እንደምናየው አሁን ለምሳሌ 2020 ቶኪዮ ኦሎምፒክ ላይ ላውረል ሁባርድ የሚባል፣ እንግዲህ የሚባል ነው የምትባል ነው የምንለው trans ሆኖ ነው ማለት ነው እንግዲህ ተወዳድሯል። ከዛ ውጭ in March 2022 ሌላኛው ማነው ቶማስ የሚባለው ወይም የምትባለው ተወዳድራለች ማለት ነው። እና የዛ ጊዜ እንግዲህ በስነ ስርዓት trans የሆነው ሰው ገብቶ ተወዳድሯል። አሁን በተፈጥሮ ሴት የሆነችው ጭራሽ በመጀመሪያ ምት knockout አረገቻትና ያችኛዋን ወንድ ነሽ ከመሬት ተነስቶ አፍሪካዊ origin ስላላት ነው ብዬ የማስበው። እና ምን ማለት እንችላለን? እና ይሄ ለእኔ ያው እንግዲህ የተለያዩ controversy ዎች አሉ እንደምናየው ከዚህ ቪዲዮ ላይም እንደምንመለከተው።
Women athletes should be allowed to compete against biological women?
Yes, I do think that, Yeah.
Do. And you see no inconsistency in these positions?
I don't really, no.
Right.
Because I haven't made a comment on the prison.
All right, let me bring in Officer Tatum.
Because he's scared to be.
I'm not scared.
He's scared to be
Honestly, I'm not.
ራሱ በእናት ምንድን ነው የምታወራው? በእናት
The same thing that Blair said.
I think
Let me talk. Let me talk. The same thing that Blair was saying, that people are afraid to be called transphobic and all this stuff. And so are you.
I'm not afraid.
You won't Be honest and tell the truth about the fact that it's absolutely mind-blowingly ridiculous to think that a man with a penis that's impersonating a woman or think he's a woman can be in a women's prison.
በደንብ
That's insane. You seem to you seem to think it's no disagreement, brother.
But this is where the disagreement
The man has a penis and he's in a cell with a woman.
It's a woman. She's a woman.
የፈለግከው ሆርሞን inject አድርግበት፣ ወንድ ሆኖ የተፈጠረውን ሴት ነው ልትለኝ አትችልም በጭራሽ ማለት ነው። አይፈጠርም። በቃ ይህን nonsense ኣችሁን በቃ ወንድ ሆኖ ተፈጥሮ ትንሽ ሆርሞን ዝም ብለህ inject ስላደረክበት ምናምን ሴት ነው አንተ ስላልክ ሴት ነው ስላልክ ሴት አይሆንም። በቃ ተፈጥሮ ወንድ ነው።
You don't. I believe a trans woman is a woman.
This is a problem with society.
Women ending up pregnant.
This is a problem with society.
Listen, I don't know
Don't all talk over each other.
Let me finish.
Yeah, let me finish.
This is a problem with society. We need to be logical, reasonable, and operate in facts.
And respectful.
It is a Man that identify as a woman. It's not a woman. It's very simple.
Yep.
Why can't we get that correct?
It's not a woman. በሌላ በኩል ደግሞ እንደዚህ አይነት የሚያስቡ ሴቶችም አሉ።
You two.
I'm embarrassed to be a woman when I see women freaking out about trans women winning one out of so many competitions.
It's not just one.
Okay.
It's happening in swimming with Lia Thomas.
Let's just Hang on, hang on, hang on.
It's happening in all sorts of sports.
Yes, because it makes us look really pathetic, honestly. It makes us look like losers and whiners. And guess
ዝም ብለሽ በቃ የመጨረሻ የምታወሪው ነገር አታቂም። Offend ያደርጋቸዋል ሴቶች ማለት ነው። ማለት አሁን disadvantage ነው በትክክል። አሁን ወንድ እስኪ ወንድ የሆነ ሆኖ የተፈጠረ ሰው trans ሆኖ ሴት ሁኛለሁ ብሎ ከዛ ከሴቶች ውድድር ገብቶ ሲወዳደር ማለት ነው። ይሄ ለሴቶች disadvantage እና offend ያደርጋታል ማለት ልክ እንደዚች አይነቷ ሴት offend አረጋ ማለት ለምንድን ነው ማለት እኛ አንጎዳም አይነት ማለት ከሆነ ሆነ ሴት ከሆነ በቃ ይምጣና ይወዳደር አይነት እና ከሱ ጋር መፎካከር እንችላለን። ምንድን ነው እኛ ምን ያንሰናል አይነት ነገር ማለት ነው። Offend አድርጓት። ሴትና ወንድ የተለያየ ነው physically። ወንዶች የማይችሉት ሴቶች በጣም የሚያምር የሚችሉት ነገር አለ። መውለድ የሚባል በጣም የሚገርም ደስ የሚል ነገር ወንድ ቢፈልግ የማይችለው ማለት ነው። እሱም ቢፈልግ የማይችልም። እንደዛም ሁሉ ሴቶች ደግሞ ይሄ muscular የሆነ ነገር ወንዶች superior ናቸው። በቃ ይሄን ማመን እንዴት ነው? ሁለቱን በአንድ ላይ ስንደምረው ነው በጣም ደስተኛ የሆነ እንትን ማህበረሰብ የሚፈጠረው እንጂ እኛም እንደዚህ ማድረግ እንችላለን። Just ምንም ማለት አልችልም። እንደዚች አይነቷ ሴት በቃ ምንም እኮ አታሳምናትም እኮ።
I'm not a loser or a whiner. You know what I actually want to talk about when it comes to women's sports? Why is Caitlin Clark being paid 80 times less than her counterpart entering the NBA? Because she's in the WNBA.
Well, that's quite straightforward too.
Because nobody watches it.
Women don't want to talk about
ይሄ ማለት በእግር ኳስ አሁን ብንወስደው እስኪ አስባችሁ፣ በነገራችን ላይ የሴቶች Champions League እና የሴቶች እኮ World Cup እኮ አለ፣ ታውቃላችሁ? አለ እኮ ግን የሚያየው የለም።
እኔ ራሱ ማለት አለ እንዴ ምናምን ብዬ ነው። አለ። World Cup ሲባል የወንዶች World Cup ነው። በቃ አለቀ። የምታስታውሰው የምታየው ማንም ሄዶም የሚያየውም በጣም excite ሆነን የምንጠብቀውም ይሄ ሴቶችን disrespect ከማድረግ ጋር ምናምን ምናምን አይገናኝም። ግን አያየው የሚያየው የለም፣ አለቀ። እግር ኳስ ላይ የእንግሊዝ ፕሪሚየር ሊግ ብትወስድ፣ እንግሊዝ ፕሪሚየር ሊግ በነገራችን ላይ እያንዳንዱ Europe ያሉ ሊጎች ፕሪሚየር ሊግ፣ ላሊጋ፣ ጀርመን ቡንደስሊጋ ምናምን የየራሳቸው የሴት ሊግ አላቸው። በስር ማለት የሴት ሊግ አላቸው እና እያንዳንዱ ክለብ የሴትም ክለብ አለው። ግን የሊጉ table ምንድን ነው? የማንቸስተር አሁን የሴቶች እናስበዋለን፣ የሚያየው የለም፣ አለቀ። የሚያየው ሊኖር ይችላል፣ ግን ዋናው ስለዚህ አስባችሁታል። እሱን ክፍያው የሴቶች ተጫዋቾች ከወንዶች ተጫዋቾች ጋር ተመሳሳይ ይከፈላቸው ስትሉ ክፍያ እኮ የሚመጣው ከእንትን ጋር ነው፣ ከ advertisement አለ አይደለ? Sponsorship፣ እይታው ከበዛ sponsorship ይኖራል። Sponsorship ደግሞ በጣም አሪፍ ገቢ የሚያስገባ ከሆነ ስለዚህ employer ኡም በጣም አሪፍ መከፈል አለበት። ነገር ግን የማያየው ሰው ከሆነ ወይም ደግሞ ብዙ የማይታይ ከሆነ፣ ብዙ sponsorship የማያገኝ ከሆነ ከምን አምጥቶ ይከፍላል ሲጀመር ማለት ነው። እና እንደዚህ አይነት ነገር እሷም የዚህን ያህል እጥፍ ልዩነት ይከፈላችኋል ትላለች። So what? ምክንያቱም እይታው የተለያየ ነው። ይሄ disrespect ማድረግ ጋር ምንም አይገናኝም። የሴቶች ምናምን ኳስ ይኖር አላቸው፣ okay ይጫወቱ፣ ምንም ችግር የለውም። ነገር ግን ከወንዶች ጋር እኩል አይደለም። ይሄ በጣም simple የሆነ ነገር ነው። የሚታየው የወንዶች ነው፣ አለቀ። ስለዚህ በዛም ልክ ነው መከፈል ያለበትም የሚከፈላቸው። Employer የሚከፈለው ያ ድርጅቱ በሚያገኘው ገንዘብ ልክ አንተም employer ኡም መከፈል ትፈልጋለህ። ስለዚህ ብዙ revenue ያስገባል፣ ብዙ እንትን አለ፣ sponsorship አለ፣ ብዙ deal ኦች አሉ በወንዶች ላይ ማለት ነው። ስለዚህ ወንዶችም እዛ ስር የሚሰሩ employer ኦች ናቸው። ስለዚህ ብዙ ይከፈላቸዋል ማለት ነው። አሮ ነው ይሄ በጣም complex የሆነ ነገር አይደለም እና ስለምን እንደምታወራ ራሱ አልገባኝም።
Hold on, hold on. Can I ask you a question?
Women don't Wanna ever talk about that.
Hold on, Francesca. Let me ask you a question. If I hit you over the head with a bat and I said the plan wasn't to kill you, it's because you had a fly in your head, would you still not go to the police for assault? Does my intention matter? Because that's exactly what you just said.
I'm just trying to Rube Goldberg, whatever the hell it is you're saying.
No, but that's exactly what you No, that's exactly what you said.
No, I'm with you.
Just because trans people are not identifying as trans to basically erode women's sports, that makes it okay that that's exactly what they're doing.
Do you know what?
This is
You think that's what they're doing? Wait, you think trans
I wanna say something.
Hang on, don't talk over
people were
የመጨረሻ black ኳ እህቴ ነው የምላት። Let down ታደርገኛለች ብዬ ሰግቼ ነበር። ምክንያቱም ያው ሀሳቧ መጀመሪያ ከመስማቴ በፊት የትኛው ጋር እንደሆነች አልገባኝም ነበር። ግን የሚገርም ልክ ልካቸውን ነው ያስገባችልኝ። ይመችሽ። አንዳንድ ሴቶች ደግሞ በስነ ስርዓት understand ያደረጉት ይሄንን ነገር፣ ይሄንን situation አሉ፣ እንደዚች አይነት ማለት ነው።
Everybody's gonna hate me, but as a woman, just because you go change your parts doesn't make you a woman.
Right.
Sorry.
You feel that?
Simple.
I know that for a fact. Like, if you want me to call you a her, I will, because that's what you want. But that doesn't make you a woman just because I call you a her and just because you got a surgery.
ሴት ነኝ ብለህ ስላሰብክ ብቻ ወንዱ ሴት መሆን አትችልም። አለቀ። ይህንን በዚህ ብንዘጋው ደስ ይለኛል። Anyways በዚህ ጉዳይ ብዙ አወራን። ወደሚቀጥለው።
እንካ ሰላምታ።
በምን?
በሳፋ።
በሳፋ ምን አለ በሳፋ?
ሳሚዬ እኮ ጠፍቶ ሲፈለግ ሲፈለግ ጥሩምባ ሲነፋ አልጋ ስር ተገኘ ከአይጥ ጋር ሲላፋ።
አይጥ ጋር ይላፋሉ። እሺ።
ስሜ አርሴማ ሽፈራው ይባላል። ሳሚ ነው ስም።
አዎ።
ለጉብኝት ሄጄ ላስታ ላሊበላ አምላክ ጉድ አሳየኝ ሳሚ ጫት ሲበላ።
ዱርዬ አይደለሁም እኔ።
ሲበላ።
ዱርዬ አይደለሁም አላለም።
አንቺ ቀይ ነው።
ስሜ ኢየሩስ ነው። ስሜ ኢየሩስ ነው።
እሺ።
ያንተ ማን ነው? ያንተ ስም?
ሳሚ፣ ሳሚ።
ሳሚ። ሳይ ልብ።
አይ፣ ልብ ተራራ ይመስለኛል። በፍቅር ላፍርስ።
ያበደ ነው።
ተመችቶታል።
ሰላም።
ሰላም።
ማርታ እባላለሁ።
ሳሚ እባላለሁ።
ማለት ሰው ፊት የማይወራ ብዙ ነገር አለ። አግኝቼ ነው።
አብሮሽ እኮ ነው ያለ አሁን ራሱ።
ዛሬ ከማን ጋር ነኝ?
ከኢቫን ጋር።
ኢቫን፣ አንዱ ልጅ አንቺ ጋር ለመሆን የወር ገቢው ስንት መሆን አለበት?
አንድ ወንድ ልጅ ከኔ ጋር ለመሆን
ወር ገቢው ስንት መሆን አለበት?
50 ሚሊዮን።
አይ፣ realistic ስናየው በወር ስንት ማግኘት አለበት?
Realistic 50 ሚሊዮን፣ እሱንም በጣም እኔም ስለምሰራ ማለት ነው። እኔ ባልሰራ ኖሮ እንደውም 100 ሚሊዮን።
ወይኔ! እሺ፣ እናመሰግናለን። Thank you.
ፈጣሪ፣ ቁጥር አትችልም በለኝ። በእርግጠኝነት ቁጥር አትችልም። እችን 50,000 ብር ራሱ 50 ሚሊዮን ነው ብለህ ብትሰጣት የምትቀበለው ናት መሰለኝ። 50 ሚሊዮን። እዚህ ጋር የተረዳሁት ቁጥር እንደማትችል ነው። ሴትዮዋ በሂሳብ ምንድን ነው maths ክፍለ ጊዜ እንደምትፎርፍ ያስታውቃል።
ባለሱቅ፣ እስቲ ጁስ ስጠኝ።
ኧረ ምርቃና።
ተቀበላየ። ሩቅ ተጓዥ ነኝ። እስቲ በፌስታል አድርግልኝ።
ምን አስበህ ነው አንተ? እና በጥቁር ፌስታል አድርግልህ።
ጫት እኮ ይሄ ከአንዳንዴ ቅሞ የሌላ ሰው ፎቅ ፎቅ የሚመስልህ ጊዜ አለ። እንደዛ ነው። ጭራሽ ጁሱን በፔስታል።
ስፖርት እሰራለሁ ብዬ ተፍ ተፍ ስል ትንሽ ጀርባዬ አካባቢ ጥሩ አልተሰማኝም እና ለትንሽ ጊዜ ሐኪም ጫማ እንዳታረጊ ስለተባልኩኝ ያው ስቱዲዮ በዚህ መልኩ መጥቻለሁ። እንግዲህ እነሱም ይረዳሉ ብዬ አስባለሁ።
ጫማ እኮ አድርጋለች አይደል እንዴ? አሁን ላይ እኔ የተረዳሁት ማለት ነው፣ especially እንደዚህ ሴቶች እንትን የምትሉት ወይ interview ወይ ብቻ ቦታ የምትሰጡት ላይ ስትሄዱ ይሄንን ምንድነው heel ነዋ። Heel ካላረጋችሁ ጫማ ያረጋችሁ አይመስላችሁ። ይሄ እኮ ጽድት ያለ ጫማ ነው ያረገችው ራሱ። Flat ነው፣ flat አርጊ ነው ያላት፣ ወይም ደግሞ heel እንዳታረጊ ነው ያላት እንጂ ጫማ እንዳታረጊ አይደለም። እና ግን ያው heel ስለተከለከለ ጫማ ሙሉ በሙሉ እንደሌለ ነው ያሰበችው።
ቢዝነስ ሁሌ ውድድር ነው። ውድድሩ ቀላል ውድድር አይደለም ዓለም ላይ ያለው። ልክ እኔ አሁን አትሌቲክስ ላይ ከገጠመኝም ውድድር በጣም በጣም ከፍተኛው ነው። አትሌቲክስ እንደውም nothing። አሁን ቁጭ ብዬ ሳስበው ሳሾፍ ነው የኖርኩት በአትሌቲክስ። ምክንያቱም አዎ serious ነው የምልህ፣ አትሌቲክስ አሁን ነው በጣም tough ውድድር። አሁን በቃ የአትሌቲክስ እኮ ትሮጣለህ፣ ታሸንፋለህ፣ ወይኔ ሪከርድ አልተሰበረም ብለህ ትቆጫለህ፣ ወይ ደግሞ ስትሸንፍ ወይኔ ቆይ እንገናኝ ብለህ ትወጣለህ። ይሄኛው አይለቅህም። መኝታህም ላይ ስትተኛ ይመጣብሃል። ጠዋትም ማታም ተከትሎ ይሄዳል። እና ቢዝነስ ቀላል ውድድር አይደለም። እኔ እንግዲህ ቢዝነስ ኢትዮጵያ ውስጥ of course ባለቤት ሲሞት ብዙ ቢዝነሶች ይሞታሉ። ባለቤት ደግሞ እንዴት ሞተ ያልከኝ እንደሆነ
ትክክል ነው። ቢዝነስ ውድድር ነው። ግን ውድድሩ አንዳንዴ ትልልቅ እንትን ቢዝነስ የሚያራምዱ ሰዎች ምንድን ነው ቢሊዮነር ለመሆን የሚያስብ ሰው አለ። እሱ nothing wrong with that። ግን ምንድን ነው just ዊኪፒዲያ ላይ billionaire rank ለመደረግ ብቻ የሚሰራ ሰው አለ። Just ወይም ደግሞ net worth ኡ የከሌ net worth ምናምን ተብሎ እዛ ጋ ዊኪፒዲያ search ስታደርገው rank እንዲያስቀምጥ የዚህን ያህል rank ላይ ነው ያለው ወይም ደግሞ የዚህን ያህል net worth አለው ምናምን ለመባል ብቻ ብሩን ከየትም ይሁን ከየት ይምጣ አያገባውም። ለምሳሌ የሆነ ያለፈበት እቃ ሽጦ ሊሆን ይችላል። ይህ ያለፈበት ቀኑ ያለፈ expire የሆነ ሽጦም ሊሆን ይችላል። ህብረተሰቡን ጎድቶም ሊሆን ይችላል። ብሩ በየትም ይሁን በየት ይምጣ እንደዛ አይነቱ ቢዝነስ ውድድር አይሆንም። ስለ ቢዝነስ ውድድር ስናወራ እዛ ጋር ሰውየው just billionaire ከ billionaire ጋር እንትኔ እዛ ጋር rank ይደረጋል በሚል አይደለም። በጥሩ ሁኔታ ሰርቶ ግን አካባቢውን ሆቴል ሊሆን ይችላል ወይ ሌላ ብቻ አሪፍ በሆነ መንገድ አካባቢውን serve አድርጎ satisfy አድርጎ win win situation ይባላል አይደለ? እነሱ አካባቢውንም ጥሩ ነው እያደረገ እሱም ደግሞ profit እያገኘ በዛ መንገድ ቢሊዮነር መሆን የሚፈልግና ወይም ደግሞ business competition የሚፈጥር ችግር የለውም። እንዳልኳችሁ ያኛው ግን just billionaire ለመባል ብቻ ብሩ ከየትም ይምጣ ከየት በቃ የሚል አይነት ከሆነ እሱ ትንሽ ችግር ያመጣል ማለት ነው። እና ምክንያቱም እኔ ውጭ search ስታረጉ ብዙ ጊዜ background የመጣበትን ብዙ ቢሊዮነሮች እንትን ሲደረግ በቃ iffy የሆነ ነገር የመጣበት መንገድ እና ትንሽ አስቸጋሪ ነው እና clean በሆነ መንገድ ላይመጣ ይችላል እንደዚህ አይነቱ ነገር። እና anyways healthy የሆነ competition ችግር የለውም። በአሪፉ አካባቢ እንዳልኳችሁ society ን እየጠቀሙ back ደግሞ profit እያገኙ በዛ መንገድ ችግር የለውም ማለት ነው።
አባ በእናትህ እርቦኝ ነው፣ ዳቦ ግዛልኝ። በእናትህ ምንም ዝርዝር የለኝም። ዝርዝር ነው የሌለ፣ ብር ነው የሌለ? እሱማ ብር ነው የሌለኝ። እና ምን አባት አስመስላለህ? የኔ ቢጤ፣ የኔ ወንድም ስነ ስርዓት ያዝ። እንደውም ዝም ብዬ ሳይክ አንተ ራሱ ታክሲ ላይ የተሰለፈ ለማኝ ነው የምትመስለው።
ይመስላል።
አዎ፣ አንቺ ምን ነው ለማኝ የሚመስለው? ሁሉ ነገር። ይሄኔ እኮ እርቦህ ነው በታክሲ የምትሄደው። ኧረ እኔ አልራበኝም። እንዴ ዳቦ የታል? ጭራሽ ለማኝ ብቻ ሳይሆን ቅሌታምም ነው። ለማኝ አይደለሁም፣ ቅሌታም ግን ነህ። ይኸውልህ የኔ ወንድም ስራ የምትፈልግ ከሆነ አስቀጥራለሁ። አሳውን ከምሰጥህ አሳውን ብለው ብሩን ስጠኝ።
አሳ ፊት።
እንደውም ቦታ ተቀየሩ፣ ከሰልፍ ላይ ውጣልን። አዎ ውጣልን። ለታክሲ ሳይሆን ለቡሌ የተሰለፈን አታስመስልብን። ውጣልን። ውጣ ውጣ እኮ ነው የምትባለው። ንቀት ነው እንዴ? ውጣ። አሁን አንተ ለምን። አዎ ለምን ለምን አንተ ለምን ለምን። እሺ ስለ እግዚአብሔር እግዚአብሔር ይስጥልኝ።
ምንም አለንም። Anyways ቪዲዮ ይህ እንግዲህ ይህን የዛሬው ቪዲዮ ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። እስከዚህ ደቂቃ ደርሳችሁ ከሆነ ማለት ነው። እንግዲህ ሰይድ ቲቪን like እና subscribe አድርጉ። እንቀጥላለን ሌላ ጊዜ። Cheers።